በየዓመቱ የትንሣኤ በዓል ሲከበር ከሚከናወኑት ስርዓቶች መካከል ነዳያንን ማግደፍ አንዱ ነው። ይህም በየአብያተ ክርስቲያኑ ችግረኞችን በመመገብና የበሬ እርድ በማዘጋጀት በዓሉን በሰላምና በደስታ እንዲያከብሩ ይደረጋል። የጎፋ ቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል መዝገበ ምሕረት ሰንበት ትምህርት ቤት አባላትም በየዓመቱ በትንሣኤ በዓል እንደሚያደርጉት ነዳያንን ለመመገብ ከምዕመናን ገንዘብ ማሰባሰብ የጀመሩት በአብይ ጾም ወቅት ነበር።
ሰንበት ትምህርት ቤቱ ለነዳያን ማሰባሰቢያ እያለን በሱ በተሰበሰቡ ወጪ የነዳያኖችን ምግብ እንመግባለን።
ከሌሊቱ 9 ሰዓት ጀምሮ ስጋ በየቤቱ እየዞርን እናድላለን፣ ነዳያንን እናበላለን። ያው በሰንበት ትምህርት ቤታችን ይህንን የምናደርገው። በየቤቱ አቅም ያጡ ልጆች ያሏቸው አሉ። ሰንበት ትምህርት ቤቱ ወይም በራሱ በግሉ እንደዚህ እያሰባሰበ በግሉ የሚያስተምራቸው ልጆችም አሉ።
እስካሁን በነበረ ልምድ አማካኝነት እንግዲህ ወደ 5 6 በሬ እየታረደ ለምእመናን የሚታደልበት ሁኔታ ነው ያለው። ምናልባት ከ150 እና ከዛ በላይ ለሚሆኑ ምእመናን፣ ለተቸገሩ ምእመናን በየቤታቸው 5 ኪሎና ከዛ በላይ የሚሆን ስጋ ይሄድላቸዋል።
እንኳን አደረሳችሁ። ለነዳያን ማስወሰጋ የሚሆን እየረዳችሁ ያቅማችሁን ምእመናን።
ምዕመናንም የሰንበት ትምህርት ቤት ወጣቶች ጥያቄን በመቀበል የቻሉትን በመስጠት ይተባበራሉ።
ይህን ለማድረግ ወደኋላ አይልም። የኢትዮጵያ ሕዝብም ዛሬ ሳይሆን ከጥንትም ያለ ነው። ወንድሙን እየረዳ የሚኖር ሕዝብ ስለሆነ ይህንን ለነዳያንም ሆነ ልብስ ላጡት ለተራቆቱት ሁሉ የኢትዮጵያ ሕዝብ አካፍሎ የሚበላ ሕዝብ ስለሆነ ይህንን ድርጊት በጎ ነው፣ ቀጥሉበት።
የእምነቱ አባቶችም የሰንበት ትምህርት ቤት ወጣቶች ተግባር የሚበረታታ መሆኑን ነው የሚናገሩት።
ይህን ስራ ታላቅ ስራ አድርገው በየዓመቱ እየጎለመሰ እያደገ ነው የሄደውና በጣም የዚህ ካቴድራል ሰንበት ትምህርት ቤት ምስጋና ሲያንሳቸው ነው። ጥሩ አስተዋጽኦ የሚያደርጉ ናቸው።
ብዙ ሰዎች እንግዲህ እንደየአቅማቸው በየቤታቸው እቃዎች ሳይቀሩ ተለውጦ ቤቱ ደምቆ አምሮ ሁሉ ሲያከብር በየቤቱ እነዚህ ነዳያን የሚያስባቸው የለም። ስለዚህ ፈጣሪያቸውን ምን ነው በዝቅተኛ ኑሮ ላይ ፈጠርከን እንዳይሉ እንዳያማርሩ፣ እነሱም ደስተኞች ሆነው ፈጣሪያቸውን እንዲያመሰግኑ ለዚህ ነውና የእኛ ሰንበት ትምህርት ቤት በተለይ የቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል ሰንበት ትምህርት ቤት ልጆቻችን በጣም እናደንቃቸዋለን። በመሰረቱ ለችግረኞች ማሰብ ሃይማኖታዊ ትእዛዝ ነው።
ህብረተሰቡም ምንጊዜም ችግረኞችን የመርዳት ባህሉን ጠብቆ እንዲቀጥል የሚጠበቅ ተግባር ነው።
እግዚአብሔር ይስጥልን፣ ኪዳነ ምሕረት ትስጥልን።